አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በሌላ መረጃ ተመልሻለሁኝ። እንግዲህ ለቻናሉ አዲስ ከሆናችሁ subscribe አድርጉ። ያው ቅድም በእንትኖች ላይ በባንክ ቤት ብር ባላችሁ ላይ ብዬ በሰራሁት መረጃ ላይ በጣም ብዙዎቻችሁ በጣም ተመችቷችኋልና በጣም ብዙም ጥያቄ የጠየቃችሁ ነው። በዛም በተነሳ ደግሞ አሁን ከላይ በርዕሱ ለመጥቀስ እንደተሞከረው የ black market ኦችን ደግሞ ዋጋዎች ልንገራችሁ ብዬ ነው የመጣሁት። አሁን እህቶቼ ወንድሞቼ በውጭ ያላችሁ ያስቀመጣችሁትን ዶላር አሁን በ black ሲመነዘር ስንት እንደሆነ እንድታውቁልኝ ብዬ ያው መረጃው ልሰጣችሁ መጥቻለሁ። በዶላርም ሆነ ዶላር ያላችሁ በዶላር ታባዛላችሁ። የዶላር እነግራችኋለሁኝ። በሪያል ከሆነ በሪያል ይባዛል። በሌላ በቃ በምትፈልጉት ታባዙታላችሁ። የሁሉንም መረጃው ሰጣችኋለሁኝ። በ black market ምን ያክል ይዘረዘራሉ በሚለው ያው እኔ ግን አልዘረዘርም እንዳታሳስቡኝ። ያው እኔ አሁን መረጃውን ለእናንተ አጣርቼ አከማችቼ ነው እንጂ እኔ ዘርዛሪ አይደለሁም። ያው እኔ ታውቃላችሁ ለወዳጆቼ ያው መረጃ ማቅረብ ስለሆነ ስራዬ እና በቅድም ብዙዎቻችሁ በጣም ጥያቄ ጠይቃችሁኛል። ከዛ በፊት አሁን ዋጋውን ሳልነግራችሁ በፊት በጣም ብዙ comment ላይ እንዴት ነው የምናደርገው፣ እንዴት ነው የምናደርገው አልገባችሁም መሰለኝና አሁን በአጭሩ ልንገራችሁ በአንድ ደቂቃ ውስጥ። እና እንትን ነው፣ በባንክ ቤት ያላችሁ ብር ባንክ ቤት ከሆነ ያለው ብሩ እዛው ይቀየራል። ባንክ ቤት ያለው በቃ ግልጽነት ማለት ነው። እዛው ሁናችሁ እናንተ ብሩ ባንክ ከሆነ ይቀየራል። ሁለተኛ ደግሞ ከባንክ ቤት ውጭ ከሆነ ብሩ ከባንክ ቤት ውጭ ከሆነ ያለው ከ10,000 ብር በላይ ከሆነ አዲስ book ይከፈታል። እናንተ ሰው መላክ ነው እንትን እናንተ መምጣት የሚጠበቅባችሁ ያ ብር በራሳችሁ ስም እንዲሆን ከፈለጋችሁ ነው የምመጡት። ግን በወንድማችሁ ስም ምናምን እንዲሆን ከፈለጋችሁ ከ10,000 ብር በላይ ከሆነ ከባንክ ቤት ውጭ ያለው ብር ከሆነ ያው ራሱ ሂዶ በራሱ ስም ወንድማችሁም ሆነ ሌላም ሰው ያስገባላችኋል ማለት ነው። እና ደግሞ 170 ብር ነው ያለን፣ 800 ነው ያለን፣ ከሀገር ስወጡ ይዛችሁ ወጣችሁት ማለት ነው። እሱ ብር አሁን እዚህ ቢሆን ጥሩ ነበረ። ያው ኢንሻአላህ እሱ ምንም ማለት አይደለም፣ ቅርስ ይሆናችኋል። እና ወደ ዛሬ ወደ መጣሁበት መረጃ ስገባ እንግዲህ ያከማቻችሁትን ብር እንድታውቁት ብዬ ነው ያው መለስ ብዬ የመጣሁት። እና የእነዚህን የ black market ኦች ዋጋውን ነግራችኋለሁኝ። የእነዚህ እንግዲህ አሁን ይሄ ወጥ የሆነ ዋጋ አይደለም። አሁን ይሄ የዛሬው ነው። በዛሬው ዕለት ያለውን ዋጋ ነው የምነግራችሁ። አባባሌ ገብቷችኋል አይደል? በዚህ ሁል ጊዜ እንዳትይዙት ነው። ይህ ቪዲዮ ሁል ጊዜ ስለሚቀመጥ እንዳትይዙት ነው። ያው ቪዲዮ ስለሚለቀቅ ቪዲዮ ደግሞ ቀን ምናምን አለው፣ የራሱ የሆነ ቀን ስላለው በዛ ማረጋገጥ ትችላላችሁ ነው። የዛሬውን ሁኔታ እነግራችኋለሁኝ። እንደገባችሁ ተስፋ አደርጋለሁ። በቅድም ቪዲዮ ላይ በጣም ብዙ ወደ 400 ምናምን comment ላይ እንደዛ ያልገባችሁ ሰዎች ስላላችሁ ነው። ሙሉ እንደነገርኳችሁ እንትን ማድረግ ትችላላችሁ። ባንክ ቤት ከሆነ ራሱ መቀየር ይችላል። ካልሆነ ደግሞ ከባንክ ውጭ ካልሆነ እና ደግሞ ብዙዎቻችሁ ጥያቄ በአክስቴ ስም ነው በእንትና ስም ነው ያላችሁት፣ ምንም ችግር የለውም። እሱ በአካውንታችሁ ይቀየራል። እናንተ ስትመጡ ወደ እናንተ account እንዲላክ ማድረግ ነው። ልክ እንደስከዛሬው እንዲገባ ማድረግ ትችላላችሁ። ብሩም ማለት ነው። አባባሌ ገብቷችኋል አይደለ? አክስታችሁን ጋር ሆነ ማንም ጋር ያለው ወደዛ ማስገባት ትችላላችሁ። አሁን የዛሬውን ዋጋ ስነግራችሁ እንግዲህ አሁን ከዶላር እንጀምራለን። ኢንሻአላህ ዋሽንግተን ገብተናል። አብራችሁን ሁኑ፣ አብራችሁን ሁኑ። አሁን የዶላር ዋጋ በጥጥር አድርጌ እነግራችኋለሁ። ዝቅተኛው ስንት ነው፣ ከፍተኛው ስንት ነው የሚለው እናንተም ታባዛላችሁ። እንግዲህ ያላችሁን ብር በዛው ልክ አብራችሁን ሁኑ። እንግዲህ አሁን የእንትን ዶላር፣ ዶላር እንኳን አይባልም፣ ዶላር ስሙ እንዳታበላሹ፣ ዶላር ዶላር። አሁን ዶላር የሚመነዘረው በ black market እንግዲህ ዛሬ ባለው የገበያ ሁኔታ ላይ ዶላር ዶላር ነው የምትሉት 47 ብር፣ ዝቅተኛ ዋጋው 47 ነው በ black ሲሆን፣ ያው በባንክ 37 ከምናምን መሰለኝና ዝቅተኛው በባንክ ቤት እንትን በ black market 47 ብር ነው አሉ። እኔ አልዘረዘርም እንዳታሳስሩኝ። እና ዝቅተኛው 47 ብር ነው፣ ከፍተኛው ደግሞ 50 ብር ነው። ከፍተኛው እስከ 50 ብር ድረስ ነው የሚመነዘረው። ያው ዶላር ያላችሁ እንግዲህ ማባዛት ነው ያስቀመጣችሁትን ስንትም ሺህ ዶላር ይሁን በ47 በዝቅተኛው፣ በ50 በከፍተኛው። አሁን የ black market ኡ የዛሬ ዋጋው እንደዚህ ነው፣ እንድታውቁት ያክል ነው። ያው ብዙ ጊዜ አወዛጋቢ ስለሆነ የዛሬው እንደዚህ ነው። አሁን ወደ ቀጣይ ስንገባ ወደ ዩናይትድ አረብ ኤሚሬት እንገባለን። ዩናይትድ አረብ ኤሚሬቶች ነው። እነሱ ደግሞ 12 ብር ከ69 ሳንቲም፣ እዚህ 12 ብር ከ69 ሳንቲም ነው። እንግዲህ ይሄ ከፍተኛ ዋጋው ነው። 19 ብር ከ69 ሳንቲም አሁን ከፍተኛ የመነዝሩበት ነው። ዝቅ ካለ ደግሞ ተብሎ ደግሞ አሁን 10 ሳንቲም ምናምን ነው የሚቀንሰው እንጂ ከዚህ በታች እንኳን አይቀንስም። አባባሌ ገብቷችኋል አይደለ? የዩናይትድ አረብ ኤሚሬት ደግሞ 12 ብር ከ69 ሳንቲም አሁን ታባዣለሽ፣ ያለሽን ይባዛል። እኛ እንኳን ውጭ እንኳን ስላልሆነ ኢትዮጵያ ብር ነው የምናውቀው ነገር የለም። ያለን ብር ነው። 100 ብር ከሆነ 100 ብር ነው የምንለው። የምንዘረዝረው ነገር የለንም። ኢንሻአላህ እንግዲህ ከመንዛሪዎቹ አድርገን ነው የምንለው። እናንተንም እንግዲህ ከመንዛሪዎቹ አድርጋችሁ አሚን በሉ፣ አሚን በሉ። እንግዲህ ያስመንዝራችሁ በደንብ አድርጎ ቆጥሮ ቆጣጥሮ እንግዲህ ያስመንዝራችሁ። እንደው እህት ወንድሞቼ ክበሩ፣ ክበሩ በደንብ አድርጋችሁ ያሰባችሁትን ያሳካላችሁ። እንግዲህ ያላችሁንም በ black የ black እጥፍ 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 አድርጎ እንግዲህ ያክብራችሁ ነው የምለው። አብራችሁን አሁን ደግሞ ወደ ቀጣዩ መረጃ ስንገባ ሳውዲ አረቢያ፣ የሳውዲ አረቢያ ብር ደግሞ የሳውዲ አረቢያ 12 ብር ነው። ሳውዲ አረቢያ አሁን በ black market መዘርዘር የያዘው የሳውዲ አረቢያ ሪያል ለማለት ፈልጌ ነው። ሪያል ይሄ እንኳን ይቀማጠላል እንዴ? እንጃ መቀማጠሉን። ዞሮ እሱ 12 ብር ነው። 12 ብር አሁን እንትን የሚባለው ነው ከፍተኛ የሚባለው እስከ 12 ብር ድረስ ነው።
ዝቅ ደግሞ ካለ ያው ትንሽ ሳንቲም ነው የሚቀንሰው እንዳልኳችሁም። ያው እንግዲህ ሪያል ያላችሁ ቆጠራ ምንድን ነው በእንግሊዝኛ የሚባለው? እኔ ቆጠራ ጠፍቶኛል። ያው እንግዲህ አላውቀውም አረበኛውም مو كتير أنا بعرف عربي شوي شوي ለዚህ ነው። እና አሁን ልክ እንዳልኳችሁ የዚህ ዋጋ 12 ብር ነው የሪያሎች ዋጋ እና የፓውንድ ማለት ነው። ያው እንግሊዝ ሀገር ያላችሁ ፓውንዶቹ ያው ለሌሎቻችሁም ይሆናል መረጃው። ፓውንድ 61 ብር ነው። የዛ አንድ ብር በኢትዮጵያ 61 ብር ይመጣል። የኢትዮጵያ 61 ብር ነው የዛ ብር መመንዘር ለምትፈልጉ። የሌላ ደግሞ የአውሮፓ ዩሮ ደግሞ ስንት መሰላችሁ? 48 ብር ነው በ black የሚዘረዝሩት። መንግስት ይሄን ጉዳይ አያውቅም። እነዚህ ሰዎች አሁን በመንግስት ቁጥጥር ስር መዋል የለባቸውም ትላላችሁ፣ አለባችሁ ትላላችሁ። ይሄን ጉዳይ አያውቅም መንግስት። ያው ዞሮ ይሄ ናቸው። አሁን መረጃውን ያው አንድ ላይ እንግዲህ አሁን ለስነግራችሁ ስፈልግ ዶላር 47 እስከ 50 ብር ነው። ዝቅተኛ 47፣ ከፍተኛ እንደዛ ነው። ሌላውም 12 ብር ነው። የዩናይትድ አረብ ኤሚሬት 12 ብር፣ የሳውዲ አረቢያ ሪያል እንትን 12 ከ69፣ የሳውዲ አረቢያ ሪያል ደግሞ 12 ብር ነው። የብሪታንያ የእንግሊዝ ፓውንድ ደግሞ 61 ብር ነው። የአውሮፓ ዩሮ 48 ብር ነው። እንግዲህ የቅድሙን ቪዲዮ ላላያችሁ ከዚህኛው ከጎን ላይ አስቀምጥላችኋለሁኝ የብሩ ምንዛሬ እንዴት ነው ምናምን ምናምን የሚደረገውን እዚሁ ላይ ቀጥሎ ቪዲዮ ላይ ማየት ትችላላችሁ። በባንክ ያላችሁን እንዴት እንደምታደርጉ ምናምን እናንተ ታስፈልጋላችሁ አታስፈልጉ የሚለውን ከጎን አደርግላችኋለሁኝ። ያው ይዤላችሁ የመጣሁት ይህን የ black market ዋጋ እንድታውቁ ነው። እንግዲህ በሌላ መረጃ እስከምንገናኝ والسلام عليكم ورحمة الله وبركاته። ወዳችኋለሁ፣ አከብራችኋለሁ። ቪዲዮ like like አድርጉት። መስጠት ዛሬ መጥቻለሁኝ። ያው እስከ ዛሬ ልክ መረጃ እንደምሰጣችሁ የዛሬው ደግሞ ሱቅ ለሱቅ አይደለም። ያው አረፍ ያለ መረጃ ነው። እናንተ በጣም ስትፈልጉት የነበረ መረጃ ነው። ከላይ በርዕሱ እንዳያችሁት ያው ብዙዎቻችሁ በአዲሱ ብር መቀየር ላይ በጣም ብዙ አስተያየትና ሀሳብ እየሰጣችሁ ነው። ለምን እኔም ደግሞ ስለዛ በደንብ አድርጌ ማብራሪያ አልሰጣችሁም እና ደግሞ ውጭ ሀገር ያላችሁ አሁን በዚህ በኢትዮጵያ ያላችሁን የባንክ በኢትዮጵያ ውጭ ሀገር ሁናችሁ ኢትዮጵያ ያስቀመጣችሁትን ብር እንዴት ነው መቀየር የምንችለው ብላችሁ ግራ ለገባችሁ ሰዎች እንግዲህ አንድ አዲስ መረጃ ይዤላችሁ መጥቻለሁ፣ እንዴት መቀየር እንደምትችሉ እና ደግሞ ከባንክ ቤት ውጭ ደግሞ ያለውን ብር እንዴት ነው ይዘን ሂደን መቀየር የምንችለውን ብላችሁ ደግሞ ግራ ለገባችሁ ለአንዳንዶቻችሁ ላላወቃችሁት ያው ይፋ ተደርጓል። አዲስም ደግሞ የ200 ብር ቅያሬ መጥቶልናል። እንግዲህ ሌላውን ብር ሁሉም ተቀያይሯል። ይህን መረጃ ያው ሰምታችሁታል ብዬ ነው። ከዚህ በፊት በእርግጥ አላቀረብኩላችሁም፣ ግን አሁን ብዙዎቻችሁ ስለሰማችሁት አሁን ስለዚህ ስለ አዲሱና እናንተ ደግሞ በውጭ ሀገር ያላችሁት እህት ወንድሞቼ ያው እስከ ዛሬ መረጃ እንደምሰጣችሁ ያው ይሄንኛውንም ልንገራችሁ ብዬ ነው። በውጭ ሀገር ሁናችሁ እናንተ በስደት ላይ የሚሆን ሌላም ቦታ ሁናችሁ ከኢትዮጵያ ውጭ ሁናችሁ በኢትዮጵያ ውስጥ ያላችሁን ብር እንዴት መቀየር የምትችሉት እናንተ ሳትመጡ በባንክ ቤት ያለ ብር ከሆነ ሁሉም ምንም አይነት ብር ሊሆን ይችላል። 1 ሚሊዮን ሊሆን ይችላል፣ 2 ሚሊዮን፣ ከ100 ከ10,000 ከሁሉም በቃ ባንክ ቤት ያላችሁን ብር እናንተ መምጣት አይጠበቅባችሁም። እናንተ የምታስፈልጉ ለሌላ ነው። እሱንም መረጃ እሰጣችኋለሁኝ። እናንተ ሳትመጡ እዚሁ ባንክ ቤት እንዳለ በየትኛውም ባንክ ሊሆን ይችላል፣ ንግድ ባንክ ሊሆን ይችላል። ሁሉም ባንኮች እራሳቸው system ኡን ይቀይሩታል፣ እናንተ ሳትመጡ ማለት ነው። እና ደግሞ እንግዲህ ውጭ ሀገር ሁናችሁ እናንተ እዚህ ብር አስቀምጣችሁ ከሆነ ምሳሌ ካዝና ውስጥ ቆልፋችሁ ሂዳችሁ ከሆነ በጣም የምትበሉት ማለት ነው። ያው ጊዜ ገደብ ተሰጥቷል። አሁን ካዝና ውስጥ ቆልፋችሁ ከሆነ ሄዳችሁት እናንተ እንግዲህ ካዝናው ቁልፍ እናንተ ጋር ብቻ ከሆነ ያው ግዴታ መምጣት ይጠብቅባችኋል ማለት ነው። እና ለማለት የፈለኩት አሁን ከባንክ ቤት ውጭ ከሆነ ብሩ ያስቀመጣችሁት ከ10,000 ብር በላይ ከሆነ፣ 10,000 ብር በላይ ከሆነ ይዛችሁ የምትሄዱት ባንክ ቤት ስትሄዱ 10,000 ብር ከሆነ አዲስ account ይከፈትላችኋል። ብሩ ይወሰድባችኋል ሳይሆን አዲስ account ከተከፈተላችሁ በኋላ፣ አዲስ account ተከፍቶ እዛ ውስጥ ከገባ በኋላ ነው ያንን ብር ማውጣት የምትችሉት እናንተ ማለት ነው። ገብታችኋል? ከ10,000 ብር በላይ ከሆነ ብሩ እንደገና አዲስ account ይከፈትና PUK ይከፈትላችሁና ያ ብር ይገባል። በ PUK ኡ ተከፍቶ ብሩ ከገባ በኋላ ሲቀየር ያው እናንተ PUK ኡን ከወሰዳችሁ በኋላ አዲሱን ከ10,000 ብር በላይ የምታስገቡት ሰው ያላችሁ ከውጭ ካላችሁ ማለት ነው፣ እዚሁ ነው ሰው የምትልኩ፣ ከዛ በኋላ ነው ማውጣት የምትችሉት ያንን ብር ማለት ነው። ከ10,000 ብር በታች ደግሞ ከሆነ ቤት ያስቀመጣችሁት ብር ከ10,000 ብር በታች ከሆነ፣ ከ10,000 ብር በታች ከሆነ ባንክ ቤት እንደወሰዳችሁ ብሩን እንትን ይባላችኋል፣ ይመለስና እዛው ይሰጣችኋል፣ ይቀየርላችኋል ማለት ነው። አባባሌ ገብቷችኋል አይደለ? ከ10,000 ብር በታች ከሆነ ብሩ እዛው ይሰጣችኋል። ከ10,000 ብር በላይ ከሆነ አዲስ book ክፈቱ ይላችኋል እዛው። እንግዲህ ይህ ሀሳብ የገባችሁ መሰለኝ በደንብ አድርጎ። ከ10,000 ብር በላይ ከሆነ እንደዛ ነው። እና አንድ አዲስ ደግሞ መቼም የኢትዮጵያ ብር ይዞ የሚሄድ ሰው የለም ወደ ውጭ ካለ እንደው ምሳሌ እንደው እዛ ያስቀምጣችሁ ካላችሁ ያው አገር እንዳይገባ ታግዷል። በዚህ የታወቀ ነው። መንግስትም በዚህ ከፍተኛ ቁጥጥር እያደረገ ስለሆነ ታግዷል። ይህንን ማድረግ የምትችሉት እናንተ አሁን እዛው ባላችሁበት ሀገር ይሄ ቆንስላ ጽሕፈት ቤት ነው የሚባለው፣ እነሱን ሂዳችሁ በማነጋገር እዛ ባሉ ባንኮች፣ የኢትዮጵያ ንግድ ባንክ ነው በየሁሉም ቦታ እንደዚህ እንትን የሚለውና እዛ ባሉት ንግድ ባንኮች በኩል ብራችሁን መቀየር ትችላላችሁ። እዛ ካላችሁ ብር normally ደግሞ ይሄኛውንም ባንክ ቤት ያለው መቀየሩ ራሱ ለማወቅ ከፈለጋችሁ ባላችሁበት በቆንስላ ጽሕፈት ቤት ሄዳችሁ መቀየሩን የሚነግሯችኋል። አዲስን ብር ደግሞ እዛ ያላችሁ ከሆነ ያንንን ብር ደግሞ ወስዳችሁ እዛ መቀየር ትችላላችሁ ነው በዛ አጋጣሚና መንግስት ደግሞ በዛ አጋጣሚ ከፍተኛ ቁጥጥር እያደረገ ስለሆነ ብር በ black market የምትልኩ ሰዎች በጣም መጠንቀቅ አለባችሁ። በጣም ማለት ነው። ከፍተኛ ቁጥጥር እያደረገ ስለሆነ መወረስ የለባችሁም። እንደዚህ ለፍታችሁ ያከማቻችሁትን ብር ከፍተኛ ቁጥጥር ነው ያለው። ብትረጋጉ አሪፍ ነው እንጂ በዚህ ሰዓት የምትልኩ ከሆነ በጣም እንትን ስላለ ለእናንተም ጥሩ አይደለም። ሲጀምር ባትጠቀሙት ሁሉ ይመከራል። በእርግጥ ግን ያው እንግዲህ አይታወቅም ብዬ ነው። ያ እንግዲህ አብዛኞቻችን እንግባባለን መቼም እንትን አልክ እንዳትሉኝና እና በዚህ ሰዓት ላይ ባትጠቀሙት አሪፍ ነው። ለምን አሁን መንግስት ከፍተኛ ቁጥጥር ስለሆነ ማድረግ የያዘው በዚህ ጊዜ ከተላከባችሁ ሊወረስባችሁ ይችላል። ከኢትዮጵያ ብር ደግሞ ከሌላ ሀገር ደግሞ ወደዚህ መግባት ተከልክሏል። ስለተከለከለ አሁን ለማስገባት ብትሞክሩም ይያዛል። ሌላ ደግሞ ያልገባችሁን ሀሳብ በዚህ ጉዳይ ላይ ሊሆን ይችላል፣ በሌላም ጉዳይ ላይ ያልገባችሁን ሀሳብ comment ላይ ጻፉልኝና ከጻፋችሁልኝ በኋላ ያው ስለዛ ነገር ደግሞ ማብራሪያ ሰጣችኋለሁኝ። አሁን የገባችሁ መሰለኝ። የብሩ አቀያየር እናንተ እዛው ሁናችሁ እዛው እንዳላችሁ እዚሁ በባንክ ቤት ብራችሁ እዚሁ ባንክ እንዳለ መቀየር ይችላል። እናንተ ሳትመጡ ማለት ነው። በባንክ ቤት ያላችሁ ነው። ከባንክ ቤት ውጭ ከሆነ ያልኳችሁ ደግምላችኋለሁ። ከባንክ ቤት ውጭ ከሆነ ያለው ብር ከ10,000 ብር በታች ከሆነ ያላችሁ ብር ከ10,000 ብር በታች ከሆነ እንደገና እንትን ይባላል ማለት ነው። ይሄ እንደገና እዛው ይቀየርላችሁና ትወስዳላችሁ። ከ10,000 ብር በላይ ከሆነ እንዳልኳችሁ ነው። አዲስ account ተከፍቶ በአዲስ book ይሰጣችኋል። በዛ አጋጣሚ የውጭ ምንዛሬ ላይ እንደፈለጋችሁ ነው። ገደብ አልተጣለበትም። አሁን የኢትዮጵያ ብር ነው እንጂ ይሄን ያክል ይሄን ያክል ብር ተብሎ ገደብ የተጣለበት፣ ከውጭ ብር ለመላክ ለምትፈልጉ በባንክ ቤት እንደምትፈልጉት እንደስከዛሬው ማለት እንደምትፈልጉት ገደብ የለውም። ሰው ከዚህ ማውጣት ይችላል። እናንተ እዚህ የምትልኩለት ሰው ምንም ያክል ብር ይሁን የምትልኩለት ማውጣት ይችላል። በእንትን ገደብ በውጭ ሀገር ብር ላይ ገደብ አልተጣለም። ስላልተጣለ እናንተ ያንን እንደፈለጋችሁ መላላክ ትችላላችሁ፣ እንትን ማለት ትችላላችሁ። በዛ ጉዳይ ላይ የተቀየረ ነገር የለም። አዲስ መረጃ ደግሞ ሲወጣ እሰጣችኋለሁኝ። በዚህ ጉዳይ ላይ ያልገባችሁን ነገር ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ያላያችሁት ደግሞ ስራዎች ካሉ ወደኋላ።